ሀሳባቸው ያሸንፋል የሚል እምነት ስለሌላቸው ነው የሚሸሹት።
በተለይ ለውይይት ለክርክር ጠርተውን እምቢ ብለን አናቅም፣ ወደፊትም እምቢ አንልም።
ሌሎች እንግዲህ ለምን እምቢ እንደሚሉ አላቅም። በደንብ ሀሳብ የሚጠይቅበት ጊዜ መጥቷል የኢትዮጵያ ፖለቲካና።
ኢዜማን ከመሰረቱት ፓርቲዎች ኢዴፓ ከስሞ ነው የሚል።
ስለዚህ ኢዜማን የሚመለከት አይደለም የኢዴፓ issue፣ whatever የኢዴፓ ከዚህ በፊት የነበረ issue ካለው።
ምክንያቱም አክስሜ የመጣው የተባለውም ትክክል እንዳልሆነ።
የተወሰኑ ሰዎችን እናስገድል ይሙቱ ብለን ካልሆነ በስተቀር ለሀገር የሚያስብ ማንኛውም ፓርቲ በዚህ ጊዜ ላይ ያን ማድረግ አልነበረበትም።
መንግስት ያንን አደርጋለሁ በ100% እርግጠኝነት እና ሰላማዊና ዴሞክራሲያዊ ምርጫ ይደረጋል እስካለ ድረስ፣
እስካሉ ድረስ ተመዝግበው የአካባቢ ሰው እስከመረጣቸው ድረስ ደግሞ የአካባቢውን መሪ አልፎም የሀገሪቷ መሪ የመሆን መብት አላቸው። ይሄ የመብት ጉዳይ ነው።
ለውጥ ከተባለ የለውጡ ሙሉ ሊሆን የሚችለው ህገ መንግስቱ ተሻሽሎ።
ይሄ ባልተመቻቸበት ሁኔታ፣ ህገ መንግስቱ በማይፈቅድበት ሁኔታ አዲስ አዲስ ይህንን ሀሳብ የሚቀበል ፓርቲ ስልጣን ላይ እስካልመጣ ድረስ ህገ መንግስቱን ማሻሻል አይቻልም።
አሁንም ኢዜማ ኢሳትን እየተጠቀመ ነው፣ የኢሳት ልሳን እየሆነ ነው።
አገሪቷ ላይ ማጋጋል አንፈልግም በምንልበት ሁኔታ የአገሪቷን ራሱ የሚያናውጥ ነገር ሁላ የሚዘግብበት situation ነበረ።